ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እህት ወንድሞቼ እንደምን አላችሁ? ከእኔ ጋር አልሐምዱሊላህ ረብል ዓለሚን ሽኩር ለተሰብ በማለት አብሬያችሁ የቀረብኩት አህላም ዩቱብ ነኝ። ለቻናሌ አዲስ የሆናችሁ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ የሆኑ like፣ share ማድረግዎን እንዳይረሱ እላለሁ እህት ወንድሞቼ። እንዲሁም share comment እያደረጋችሁ የምትተባበሩኝ ጀዛኩም አላህ ኸይር ብያለሁ እህቶቼ። ዛሬ ይዤላችሁ የቀረብኩት ኢንሻአላህ የጥቁር ሩዝ አሰራር ነው። ኢንሻአላህ አብራችሁን ቆዩ። ኢንሻአላህ ዛሬ የኩዳር ኢዳም አሰራር አሳያችኋለሁ እህት ወንድሞቼ። በዚህ መልኩ ኩዳር እየሰራሁ ነው። ይህን ይመስላል። ቫይታሚን ሲ ያለው ኩዳር እንዲሁም ለሰውነት ጠቃሚ የሆነ ነው። እህት ወንድሞቼ አብራችሁ ቆዩ። እዚህ ጋ ደግሞ ሩዝ በዚህ መልኩ ሰርቻለሁኝ። ጥቁር ሩዝ እንዲሁም የስመግ ሩዝ ይባላል። የሚያስፈልጉት ነገሮች እንዴት ነው ዝርዝር አስቀምጭልኝ ለምትሉ እህት ወንድሞቼ፣ ያው ቪዲዮ ይዤ ለመስራት ስላልተመቸኝ ነው። የሚያስፈልጉት ነገሮች ቀይ ሽንኩርት በትንንሹ በመክተፍ እሱን ተከተፍን በኋላ ዘይት ጨምረን እንዲሁም እሳት ላይ አድርገን እናቃጥለዋለን ማለት ነው። ከዛ በኋላ ዘይቱን እያጠነፈፍን ስናወጣው ይደርቃል። ዘይቱ ወደ ታች በሰፋያ እናሰፋዋለን። ከዛ ትንሽ ለአንድ ሰዓት ተኩል ያህል እናስቀምጠዋለን። በመነዲል እነሽፈዋለን ማለት ነው፣ ዘይቱ አብሮት እንዳይኖር። ከዛ በህላጥ እንህልጠዋለን። ከህለጥነው በኋላ መልሰን ትንሽ አንድ ራስ ሽንኩርት እንከትፍና እናቁላላለን። ከዛ በኋላ ተቁላላን በኋላ ውሃ እንጨምራለን። ሁለት መላጊያ ከፈጨ ነው ከጥቁሩ ሽንኩርት እንጨምራለን። ከዛ በኋላ ሩዝ ይጨመራል ማለት ነው። ሩዙ ከተጨመረ በኋላ ጥቁር ሩዝ ይመጣልናል ማለት ነው። ጥቁር ሩዝ ከመጣልን በኋላ ነጭ ሩዝ ለብቻ አጥበን እንቀቅላለን ማለት ነው። ከዛ ከቀቀልን በኋላ እናደባልቀዋለን። የስመግ ሩዝ እንዲሁም ጥቁር ሩዝ ይባላል። ብቻውን ከስመግ ጋር የሚበላ ጥቁር ሩዝ ይባላል። እኛ ቤት ግን ያው እንደምታዩት ነጭና ጥቁር ነው ያደረግነው። ምክንያቱም ሰዎች የሚወዱት በዛ አይነት ነው። ነጭና ጥቁር ሲሆን ላይናቸው ፈታ ይላል። ጥቁር ሩዝ ብቻ ያው አይወዱም ማለት ነው። ለምን ስመግ በስመግ ነው ለሚበላው ጥቁር ሩዝ እንደዚህ አሰራሩ ለምትሉ ደግሞ ወንድሞቼ፣ እኛ ቤት በኩዳር ኢዳም ነው የሚበላው፣ ስመጋ አይበላም። የሁሉም ቤት ያው አሰራር ይለያል። በእርግጥ አብዛኛዎቹ ቤቶች ከስመጋ ነው የሚሰራው። ስመግ ሲሰራ ነው ጥቁር ሩዝ የሚሰራው ማለት ነው። እኔ ግን ከኢዳም ጋር ኢዳም ኩዳር ማንኛውም ኩዳር ሽብልቅ የሆነበት ማለት ነው። በዚህ መልኩ ሰርቻለሁ። ኢንሻአላህ ልጨርስ ትንሽ ቀርቶኛል። እስካሁን አብራችሁን ለቆያችሁ እህት ወንድሞቼ ጀዛኩም አላህ ኸይር እላለሁኝ።
ለምታበረታቱኝ ሁሉ፣ ከጎን የሆናችሁ like፣ subscribe ለምታረጉኝ እህት ወንድሞቼ ጀዛኩም አላህ ኸይር። አገራችንን ደግሞ ሰላም አላህ ያድርግልን። እንዲሁም በዚህ ስቋጨው እኔ እህታችሁ አህላም ዩቱብ ነኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ።